ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ስድስተኛ ማስታወሻ፣ ከዶሳሊዮ ደሴቶች መድረስ። በሚቀጥለው ቀን ወደ ደሴቶቹ ልንጓዝ ነው። ከዛ ሁሉ ረጅም ትግል በኋላ የ2 ዓመት ጉዞ ምዕራፌን በቅዱስ ዮሴፍ ደሴት ለመጀመርና የዕድሜ ልክ ጽኑ እስራት ለመግፋት በጥቂት ሰዓቶች ውስጥ መሄዴ ነው። ሰው በላ የሚለው ቅጽል ስም የወጣለት ያለ ምክንያት ቢሆንም እመኛለሁ። ተረትቻለሁ፣ ግን ሽንፈት አልተሰማኝም። ከአንድ እስር ቤት ወደዚህ እስር ቤት ለ2 ዓመት ብቻ በቅጣት በመላኬ ዕድለኛ ነኝ ማለት እችላለሁ። ራሴን ቀደም ሲል ቃል አስገብቼው እንደነበረ ሁሉ ብቸኝነት በሚያደርስብኝ ተጽዕኖ ለአእምሮ መዋለል ፍጹም ቦታ አልሰጠውም። ለዚህም ጥሩ መፍትሄ አገኘሁ። በደሴቶቹ ውስጥ በአካልም ሆነ በአእምሮ ጤነኛና ነፃ የሆንኩ አንድ እስረኛ አድርጌ ራሴን እቆጥራለሁ። በምወጣበትም ጊዜ ዕድሜ 30 ዓመት ብቻ ነው የሚሆነው። ከደሴቶቹ ለማምለጥ የሚደረገው ሙከራ አልፎ አልፎ መሆኑን አውቃለሁ። ግን ጥቂት ሰዎች ብቻ ነጠላ በመሆን ሊሳካላቸው የቻሉ ነበሩ። ስለሆነም እኔም ያው አመልጣለሁ። በ2 ዓመት ውስጥ እንደማመልጥ ለክሎሲዮ ነገርኩት።
አንተን የሚያግድህ ምንም ነገር የለም ፓፒዮ። ይኖራል እንዴ? የምታደርገው መሆንህን እኔም እምነት ስላለኝ በተስፋ እጠባበቃለሁ። እስካሁን ድረስ አንድ ዓመት ያህል ለማምለጥ ስትሞክር ቆይተህ አሁንም በቃኝ ብለህ ገና አልተውክም። አንዱ ሲከሽፍብህና ሌላው ስትጀምር ሰው አይቀድምህም። ከዚህ ግን አንድ ጊዜ እንኳን ለማምለጥ አለመሞከር ገርሞኛል። ጓደኛዬ፣ እዚህ ያለው አንድ መንገድ ብቻ ነው፣ አመፅ መቀስቀስ ብቻ። ለዚህ ደግሞ እነዚህን ሁሉ ምናምንቴዎች ለማስተባበር ጊዜ አላገኘሁም። የአንድ ጊዜ ሙከራዬ ሊያስበላኝ ነበረ። እዚህ ያሉት 40 ሰዎች የበሰበሱ እስረኞች ናቸው። በስርዓቱ ተጠምደው ተይዘዋል። እኛ እንደምናደርገው አይንቀሳቀሱም። ለምሳሌ እነዚያን ጭራቆችና ጠላቱን እጎዳለው ብሎ 7 ንጹሕ ሰዎችን ሾርባ ውስጥ መርዝ በመክተት የገደለውን ሰው ውሰድ። እነሱ እንደኛ አይነቶች አይደሉም። ግን ከደሴቶቹ የደረሰ ሁሉም ሰው እንደዚያው ይሆናል። አጥርጥር የለውም። ግን ለማምለጥ ማንንም ሰው አልፈልግም። ብቻዬን እወጣዋለሁ፣ ወይም ቢበዛ ከአንድ ሌላ ሰው ጋር። እንዴ ምን ያስቃል?
መረታትህን አሜን ብላ ለመቀበልህ ሊሆን አይችልም ብለህ በማመን ፋንታ ወደ ፓሪስ ተመልሰ ከጠላቶች ጋር ለመፋጠጥ እንደዚህ በሐሳብ መብገንገንህ ነው።
እሺ፣ መልካም ሌሊት ክሎሲዮ። ነገ እንገናኛለን። የሆነ ሆኖ ዱሳሊዮ ደሴቶች ልናይ መሄዳችን ይመስለኛል። ግን ለማወቅ የፈለግኩት እነዚህ የተረገሙ ደሴቶች ለምን የመድህን ደሴቶች እየተባሉ እንደሚጠሩ ነው።
ከክሎሲዮ ፈቀቅ ብዬ የሌሊቱን ለስላሳ ነፋስ ለማግኘት ወደ ውጪ አንገቴን ሰገግ አደረግኩ። በሚቀጥለው ጠዋት ማለዳ ወደ ደሴቶች ጉዞ ጀመርን። በካየንና በቅዱስ ላውረን ደሴቶች መካከል በሚመላለስ 40 ቶን ክብደት ባለው ታኖል በተባለ አንድ የጠረፍ ጀልባ 26 የምንሆን እስረኞች ተሳፍረን ነበር። ጥንድ ይሆን እግሮቻችን በሰንሰለት ተቆራኝተን በእጅ ካቴናም ታስረን ነበር። አራት ዘበኞች ጠመንጃዎቻቸውን በተጠንቀቅ የደገኑባቸው 8 ሰዎች የሚገኙባቸው ሁለት ቡድኖች በጀልባዋ ግንባር ገቡ። ከሁለት የአጃቢዎቹ መሪዎችና ከስድስት ዘበኞች ጋር 10 ሰዎች ያሉበት ሌላ ቡድን ደግሞ ከጀልባው ኋላ በኩል መጣ። ከአየሩ መጥፎነት የተነሳ መርከቡ ሊሰምጥ ቃጣው። በጉዞ ወቅት ላለመጨነቅ ወስኜ ስለነበር አንድ አይነት ማረሳሻ ለማግኘት በዙሪያዬ አማተርኩ። ለማብሸቅ ያህል አጠገቤ የቆመውን አንድ ገደል ፊት ዘበኛ
ጀልባው ቢሰምጥ በእነዚህ ሰንሰለቶች እንደተጠፈርን ጸሎት ማድረስ አይቻለንም። እንጨቱ ከመቦክቦኩ የተነሳ መርከቡ ከዚህ ዕጣ የሚያመልጥ አይመስልም
አልኩት። ዘበኛው እንደ መባነን አለና
ሰመጣ ደንታ የለንም፣ እንድናስራችሁ ትእዛዝ ተሰጥቶናል። ይሄ ብቻ ነው። ኃላፊነቱ ትእዛዙን በሰጡት ሰዎች ላይ ነው። እኛ ንጹህ ነን
አለ።
አዎ፣ በእርግጥ ልክ ነህ ጌታዬ። ከሰንሰለት ጋር ሆነም አልሆነም ይህ የሬሳ ሳጥን የመሰለ መርከብ ለሁለት ቢገመስ ወደ ታች የምንወርደው ሁላችንም አብረን ነው። ይህ ጀልባ ይህን የመሰለ ጉዞ ሲያደርግ ረጅም ጊዜ ስላለው ምንም ነገር አይሆንም
አለ ቂላቂሉ ዘበኛ።
ልክ ነህ። በጣም ረጅም ጊዜ ከመቆየቱ የተነሳ ወደፊት ሆነ ወይም በቅርቡ አንድ ነገር ያጋጥመዋል።
የምፈልገውን ግብ መታው። አእምሮ የሚበጠብጠው ጸጥታ ተወገደ። ሌሎች ዘበኞችና እስረኞች በውይይቱ ወዲያው ተካፈሉ። ከእስረኞቹ አንደኛው እንደዚህ አለ።
ይህ ጀልባ አደገኛ ነው። ከዚህም በላይ እኛ በሰንሰለት ተቆራኝተናል። ያለ ሰንሰለት ብንሆን እንኳን ቢያንስ የመትረፍ ዕድል ይኖረን ነበር። እኛም ከእናንተ የተሻለን አይደለንም። ዩኒፎርሞቻችን፣ ጫማዎቻችን እና ጠመንጃዎቻችን አሉ። እነዚህ ሁሉ ቀላል ክብደት አይደሉም
በማለት ዘበኞቹ መለሱ።
ጠመንጃዎቻችሁን አትቁጠሯቸው።
የጀልባ አደጋ ቢያጋጥም ወዲያው ልትጥሏቸው ትችላላችሁ።
ኢላማ መምታቴን ከተመለከትኩ በኋላ ሁለተኛውን ለመቆስቆስ ሞከርኩ።
የአደጋ መትረፊያ ጀልባዎቹ ወዴት ናቸው? ማየት የቻልኩት አንዲት ብቻ ናት። እሷስ ቢበዛ የምትይዘው 8 ሰዎች ነው። አዛዡና መርከበኞቹ ወዲያው ሞሏታል። ሌሎቹን ማን ጉዳይ ይላቸዋል?
በጣም ርቀናል። በፍጥነት እየገሰገስን ነበር።
ትክክል ነህ። ምንም ነገር የለም። ለእነዚህ የአረመኔ መንጋዎች ተብሎ የብዙ ቤተሰብ ኃላፊዎች የሆኑትን ሕይወት ለአደጋ ማጋለጥ ኃላፊነትን እንደ መዘንጋት የሚቆጠር ነው።
ከሁለቱ የኮንቬዩ መሪዎች ጋር ከጀልባው በስተኋላ ካለው ቡድን መካከል ነበርኩ። ከነሱ አንደኛው ትኩር ብሎ ተመለከተኝና ከኮሎምቢያ ተመልሰ የመጣኸው ፓፒዮ ተባልከው አንተ ነህ እንዴ? አለ። አዎ። ያን ያህል ርቀህ መሄድ እስከዚያ አያስደንቀኝም። ስለ ባህር ብዙ ልምድ ያለ ትመስላለህ አለ። ደረቴን ወደፊት ነፋውና
አዎ በሚገባ ብዙ አውቃለሁ
አልኩት። ይህም ቀዝቀዝ አደረገው። ይህ በዚህ እንዳለ ካፒቴኑ መሪውን ለቀቀና እኔን ሊገናኝ መጣ። ማሮኒ ወንዝ ላይ ከነበርንበት ወቅት ጀምሮ ከመሪው አልተለየም ነበር። በጉዞአችን ላይ በጣም አደገኛው ክፍል ያ ነበር። ግን አሁን አልፈነው ስለነበር አንድ ሰው እንዲይዝለት አድርጓል። ታዲያ ያ ትንሽ ወፍራም ጥቁር ሰው በአንዲት የእንጨት ጉማጅ ላይ ሆነው ኮሎምቢያ ድረስ ያለውን መንገድ የተጓዙትን ቀልደኞች ለመገናኘት ጠየቀ። የኮንቮዩ መሪ
ያኛውና አንዱ ደግሞ እዛ ወዲያ ያለው ነው
አለው።
ካፒቴኑ ማንኛው ነበር
ሲል ጠየቀ።
እኔ ነበርኩ ጌታዬ። ታዲያ ልጄ እንኳን ደስ አለህ ልልህ እፈልጋለሁ። አንተ ቀላል ሰው አይደለህም። ይኸውልህ።
እጁን ከጃኬቱ ኪስ ውስጥ አስገባና
ይህችን ጃኬት፣ ትንባሆና የሲጋራ መጠቅለያ ወረቀቶች ውሰድ። እንግዳ ይሁን
አለ።
አመሰግናለሁ ጌታዬ። ይህን የሬሳ ሳጥን ለመቅዘፍ ወኔ በማግኘት እኔም እንኳን ደስ አለህ እልሃለሁ
ስለው በሳቅ ጧ ብሎ ፈነዳ። ይህም ለዘበኞቹ ከሚቋቋሙት በላይ ሆኖባቸው ነበር።
በዚህ በኩል ልክ ነህ። የእንጨት በርሜል ቀደም ብሎ ወደ መቃብር ቦታው መላክ በተገባው ነበር። ግን ኩባንያው መድህኑን ለመሰብሰብ ስለሚፈልግ እስኪሰምጥ ድረስ እየጠበቀ ነው።
አንድ የመጨረሻ ግፊት ደግሞ ጨመርኩ።
አንተና ሰራተኞቹ የአደጋ መትረፊያ ጀልባ በማግኘታችሁ እድለኞች አይደላችሁም እንዴ?
አፉ አመለጠውና
አይገባንም እንዴ?
እያለ ወደ ደረጃዎቹ ሄደ። ባህሩ ረጭ ብሎ የረጋ ቢሆንም ንፋሱ ግን ከፊት ለፊታችን እየተጋረጠ ነበረ። የምንሄደው ወደ ሰሜን ምስራቅ ማለትም ወደ ንፋሱና ማዕበሎቹ አቅጣጫ በመሆኑ ጀልባው ይዋሽቃል። ብዙ ዘበኞችና እስረኞች ታመሙ። ከኔ ጋር ተቆራኝቶ የታሰረው ሰው ጥሩ መርከበኛ ነበረ። ከፓሪስ የመጣ እልም ያለ ወመኔ ብጤ ነበረ። ወደ ቅኝ ግዛት አሰቃቂ ወህኒ ቤት የተላከው በ1927 እንደመሆኑ በደሴቶቹ 7 ዓመት ቆይቷል። ዕድሜው 38 ይሆናል፣ ግን ወጣት ይመስላል።
ቲቲላ ፔሎቲ ተብዬ እጠራለሁ። እንደዚህ ስልም የምንጊዜውም ፍላጎቴ ቤሎቲ የተባለ ካርታ መጫወት ነው። በደሴቶቹ ላይ የምኖረው ለዚሁ ስል ነው። ሌሊቱን ሙሉ በ2 ፍራንክ እየተወራረድኩ ለመጫወት
አለ።
ደሴቶቹ ውስጥ እስከዚህ ገንዘብ አለ? ብትፈልግ እንወራረድ። ደሴቶቹ ሊፈነዱ በደረሱ የገንዘብ መደበቂያ ቱቦዎች ተጨናንቀዋል። አንዳንዶቹ ገንዘባቸውን ራሳቸው ይዛሉ፣ ሌሎቹ ደግሞ ግማሹን እንደ ደላላ ለሚያገለግሏቸው ዘበኞች በመስጠት ይጠቀማሉ። ጓደኛዬ አዲስ ነህ ልበል? ምንም ነገር የምታውቅ አትመስልም። አዎ፣ አላውቅም። ስለ ደሴቶቹ ብዙ አላውቅም። የማውቀው ቢኖር ለማምለጥ ከባድ መሆኑን ብቻ ነው። ማምለጥ?
አለ ቲቲ።
እርሱን እርሳው። በደሴቶቹ 7 ዓመት ሆኖኛል። በዚህ ወቅት 2 ማምለጦች ተደርገዋል። በውጤቱም 3ቱ ሞቱ፣ 2ቱ ተያዙ። ማንም ያመለጠ የለም። በዚህ ምክንያት ነው ይህን እድል ለመሞከር ፈቃደኛ የሆኑ ብዙ እጩ ተወዳዳሪዎች የማይኖሩት።
ወደ ግራንዴ ቴሬ የሄድከው ለምን ነበረ?
የሄድኩት የአንጀት ቁስል እንዳለብኝ ለማወቅ ራጅ ለመነሳት ነበር።
ታዲያ ከሆስፒታል ለማምለጥ አልሞከርክም?
ስማ፣ ማንኛውንም ነገር ያበላሸው አንዱ አንተው ነህ። ይባስ ብሎ እኔ የታሰርኩት አንተ ካመለጥክበት ክፍል ውስጥ ነበረ። ጥበቃውን አይተው ቢሆን ኖሮ አየር ለመተንፈስ እንኳን ወደ መስኮቱ ራመድ ስል አንድ ሰው ከኋላ ይጎትተኛል። ለምን ብዬ ስጠይቅ ምናልባት ልክ እንደ ፓፒዮ ልትሆን ትሞክር ይሆናል ይለኛል።
እስኪ ንገረኝ ቲቲ፣ ከኮንቬዩ መሪ ቀጥሎ የተቀመጠው ያ ግዙፉ ምንድን ነው? ነገር አዋሻኪ ይሆን እንዴ?
አብዳል፣ ያ ሰው ጨዋ ነው። የማንም ቲፎዞ ላይሆን ይችላል፣ ግን ራሱን እንዴት እንደሚጠብቅ ያውቃል። በዘበኞቹ አካባቢ የተሽሎከለከም ውለታ እንዲሰሩለትም አይጠይቅም። እንደ እስረኛ ቢሆንም ስለ ክብሩ በጣም ይጠነቀቃል። ጥሩ ምክር ይሰጣል። ጥሩ ጓደኛ ነው። ከፖሊሶች ራሱን ያርቃል። ቄሱና ዶክተሩ እንኳን ሊቀርቡት አይደፍሩም።
አሳባቂ ሊመስል ይችል ይሆናል። ሐቁ ግን የሉዊ 15ኛ ልጅ ልጅ መሆኑ ነው። ትክክል ነው ጓዴ፣ መኳንንት ነው። እርግጠኛ መኳንንትና የሚጠራውም የዣን ደብሬክ መስፍን ተብሎ ነው። ከመጣ በኋላ ከሰዎች ጋር መግባባት ለመጀመር ረጅም ጊዜ ፈጅቶበታል። ምክንያቱም ወደዚህ ሊያመጣው የቻለው ድርጊት በጣም የሚዘገንን ነበረ።
ምንድን ነው ያደረገው?
ልጁን ከአንድ ድልድይ ላይ ወደ ወንዝ አሽቀነጠረው። ልጁ ግን ጥልቅ ያልሆነ ቦታ ላይ አረፈ። ስለሆነም ወደ ወንዙ ወረደና እንደገና አንስቶ ውሃው ይበልጥ ጥልቅ ወደ ሆነበት ወረወረው።
በክርስቶስ፣ ይህማ ልጁን ሁለት ጊዜ እንደ መግደል ይቆጠራል።
ጓደኛ፣ የሆነ አንድ ታማኝ ሰው ፋይሉን አይቶ እንዳለው ይህን ወንጀል የፈጸመው ለመኳንንት ደሙ በመጨነቁ ነበረ። የሕፃኑ እናት በቤታቸው ውስጥ አገልጋይ ስለነበረች በተለይ በእናቱ ዘንድ እንደ ውሻ ነበር የምትታየው። መስፍኑም በእናቱ ተጽዕኖ የተነሳ አርቆ ባለማሰብ ወደ በጎ አድራጎት እንደሚወስደው አስመስሎ ሕፃኑን ከወንዝ ውስጥ ወረወረው።
የፈረዱበት ምን ነበረ?
10 ዓመት ብቻ። ነገርኩ እኮ ባቢው። እሱ እንደ ሌሎቻችን አይነት ሰው አይደለም። የቤተሰቦቹን ክብር ለመጠበቅ የሚታገል አንድ መኳንንት የአገልጋዩን ልጅ ቢገድል እስከዚህ ከባድ ጥፋት አይባልም ብላ እናቱ ለዳኛው አመለከተች።
ታዲያስ?
ታዲያማ እኔ ከፓሪስ የመጣው አንድ ዘዋሪ አረብ ነኝ። ግን አስተያየቴ ይኸውልህ፣ በመሰረቱ ዣን ደብሬክ ከአስተዳደጉ ክብርን ብቻ እንደ ቁም ነገር እንዲቀስም የተገደደ ገሪባ ነው። ምናልባትም አሽከሮቻቸውን በጢሰኝነት ብቻም ሳይሆን እዛም ግምት በታች ይመለከቷቸው ነበረ። አስፈሪ አውሬ የሆነችው እናቱ ደግሞ እሱን እየጨቆነችና እያስፈራራች ከአሽከሮቿ እንደ አንዱ ወደሚሆንበት ደረጃ አድርሰዋለች። በቅኝ ግዛት አሰቃቂ ወህኒ ቤት ብቻ ነው ይሄ ሰው ሰብአዊ መብቱን ተቀዳጅቶ ትክክለኛና ጨዋ ሰው ለመሆን የበቃው። ለሰሚ ግራ ይሆን ይሆናል። ግን በእርግጥ እሱ የቢራኮ መስፍን የሆነው አሁን ብቻ ነው።
በትንሽ ደቂቃ ውስጥ ሉሳሌዮ ደሴቶች የማይታወቁ ሀገሮች መሆናቸው ያከትማል። አሁን ያወቅኩት ነገር ቢኖር ከዛ ለማምለጥ ከባድ መሆኑን እንጂ አለመቻሉን አይደለም። የባህሩን ለስላሳ ነፋስ በሰፊው እየተመገብኩ ይህ ከፊት የሚነፍሰው ነፋስ ከበስተኋላዬ ዞሮ ወደ ነጻነት ተሸክሞ የሚወስደኝ መቼ ይሆን ብዬ አሰብኩ። ደረስን። የሮያሌና የቅዱስ ዮሴፍ ደሴቶች ከስር፣ የዲያብሎስ ደሴት በላይ በኩል ሆነው ሦስት ማዕዘን ሰርተዋል። ፀሐይዋ ቀደም ሲል ብታሽቆለቁልም በምድር ወገብ ብቻ የሚገኘው ያ ኃይለኛ ብርሃን ቁልጭ አድርጎ ያሳያቸው ነበረ። ሮያሌ ለጥ ያለ ጠረፍ ኖሮት ከዛም በስድስት ላይ አንድ
ደልዳላ መሬት አላት። ጠርዙ ዙሪያውን ተቆርጦ ባህር ላይ የተንሳፈፈ አንድ የሜክሲካውያን ባርኔጣ ትመስላለች። በየቦታው በጣም አረንጓዴ የኮኮናት ዘንባባዎች ነበሩ። ቀይ ጣሪያ ያላቸው ትናንሽ ቤቶች ለደሴቷ ልዩ የሆነ መስህብ ስላጎናጸፏት ውስጧ ምን እንደሆነ ላላወቀ የቀረው ዕድሜውን እዚያው ለመጨረስ ታጓጓለች። በተጨማሪም መርከቦች ከቋጥኝ ጋር እንዳይጋጩ የሚረዳ አንድ የአደጋ ማስጠንቀቂያ መብራት ከጠረፉ ዳር አለ። አሁን እየተቃረብን ስለሆነ አምስት ትላልቅና ረጃጅም ሕንፃዎች መለየት ቻልኩ። ከነሱ ውስጥ ሁለቱ 400 እስረኞች የሚኖሩባቸው ሰፊ አዳራሾች መሆናቸውን ቲቲ ነገረኝ። ከዚያም በከፍተኛ ጸጥታ የሚጠበቀው ሰፈር ከስር ቤቶቹና ከጨለማ ኩሮኖ ጋር በረጅም ነጭ የግንብ አጥር ዙሪያውን ተከቦ ይገኛል። አራተኛው ሕንፃ የእስረኞቹ ሆስፒታልና አምስተኛው ደግሞ አብዛኞቹ ዘበኞች የሚኖሩበት ሲሆን ቀሪዎቹ የሚኖሩት በሸንተረሮቹ ላይ ተበታትነው በሚገኙት ባለቀይ ጡብ ጣሪያ ትናንሽ ቤቶች ውስጥ ነበረ። ራቅ ብላ ከሮያሌ ጫፍ ጋር በጣም በመጠጋጋት ያለችው ደግሞ ቅዱስ ዮሴፍ ደሴት ነበረች። ልምላሜዋ እስከዚህ ባይሆንም ትንሽ የዘንባባ ዛፎችና ከበላይዋ አንድ ትልቅ ሕንፃ ይገኝባታል። የግዞት ወህኒ ቤቱ መሆን እንዳለበት ገመትኩ። ቲቲም አረጋገጠልኝ። ጊዜያዊ ቅጣት ያላቸው እስረኞች የሚኖሩበትን በውሃው ዳር ያሉ ሕንፃዎችንም አመለከተኝ። የጥበቃ ሰገነቶቹና የግንብ ምሽጎቹ ቁልጭ ብለው ይታያሉ። ሌሎች ንጹሖችና ትናንሽ ቤቶች ከቀይ ጣሪያዎቻቸው ጋር ነበሩባት። ጀልባው ከደቡብ አቅጣጫ ወደ ሮያሌ ደሴት ስላሳበረ የዳቢሎስ ደሴት ራቀችን። ካለሁበት ሆኜ ማየት እንደቻልኩት በኮኮናት ዘንባባዎች የተሸፈነችና ምንም አይነት ሕንፃ የሌለባት አንድ ትልቅ ቋጥኝ ነበረች። ቢጫ ቀለም የተቀቡና ግራጫ ጣሪያ ያላቸው ትናንሽ ቤቶች ብቻ በውሃው ዳር ይታያሉ። በኋላ እንደተረዳሁት የፖለቲካ እስረኞች የሚኖሩት እዛ ቦታ ነበረ። አሁን ቀጥ ብለው በተሰሩ ትላልቅ የሲሚንቶ ብሎኬቶች ወደ ተከለለው የሮያሌ ወደብ እየተጠጋን ነበረ። ያንን ለማነጽ የብዙ እስረኞች ሕይወት ተከፍሎበት መሆን አለበት። በትላልቅ ኮረቶችና በሲሚንቶ ጥብቅ ሆኖ ከታነጸ 10 ጫማ ከፍታ ካለው አንድ ረጅም የጀልባ ማቆሚያ ድልድይ ለመድረስ በግምት 250 ያርድ ሲቀረው ታኖን ጥሩምባውን 3 ጊዜ አንቧረቀና መልእክት አለ። በእኛ ትይዩ በጥቁር ቀለም የዘበኞች ጣቢያ፣ የባህር ማጓጓዣ አገልግሎት፣ ዳቦ ቤት፣ የወደብ አስተዳደር የሚሉ ጽሑፎች የተጻፈባቸው ነጫጭ ሕንፃዎች መደዳውን ይታያሉ። ጀልባው ሲመጣ የሚመለከቱትን እስረኞች ማየት ቻለን። የለበሱት ባለመስመሩን ቱታ ሳይሆን ሱሪና ነጭ ጃኬት መሳይ ልብስ ነበረ። ገንዘብ ካለ ደሴቶቹ ውስጥ ልብስ ሰፊ ቀጥረህ በራስ ልክ ማሰፋት ትችላለህ ሲል ቲቲ ላቤሎቲ ነገረኝ። እንደ ጣቃ የሚጠቀሙት የዱቄት ከረጢቶቹን ምልክቶች በማጥፋት ሲሆን ተስማሚ የሆኑ ልብሶችን ፋሽን እንኳን ሳይቀር እየተከተሉ ይሰፋሉ። የእስረኞቹን ዩኒፎርም የሚለብሰው ሰው እምብዛም ነው። አንዲት ባለሞተር ጎታች ጀልባ ወደ ታኖን ቀረበች። አንድ ዘበኛ በመሪው ላይ ሆኖ ካርባይን የታጠቁ ሁለት ዘበኞች ከጎንና ጎኑ፣ ከኋላው ደግሞ ከወገባቸው በላይ ራቁታቸውን የሆኑ 6 እስረኞች ቆመው ይቀስፉ ነበር። በቅልጥፍና ተሻገሩ። ከጀልባው ኋላ አንድ ትልቅ ከአደጋ መትረፊያ ባዶ ጀልባ በገመድ ታስሮባት ነበር። ጎታች ጀልባዋ በፍጥነት ከታሰረች በኋላ ሁለቱ የኮንቬዩ መሪዎች ወጡና ከኋላ በኩል ቦታቸውን ያዙ። ወደ ጀልባዋ ፊት የሄዱ መሳሪያ የያዙ ሁለት ዘበኞች ተከተሏቸው። እጆቻችን አሁንም በካቴና እንደታሰሩ ይሁኑ እንጂ የእግሮቻችን ሰንሰለቶች ተፈቱልን። በመጀመሪያ የኔ ቡድን 10ሩ፣ ከዚያም ከፊት በኩል የነበሩት 8ቱ እየተጣመርን ወደ ጀልባዋ ውስጥ ገባን። እስረኞቹ ወደፊት መቅዘፍ ጀመሩ። ለቀሩት ቡድኖች እንደገና ሊመለሱ ነበረ። ከወደቡ ዳር አውርደው ተውንና የወደብ አስተዳደር የሚል ጽሑፍ ካለበት ሕንጻ ፊት ለፊት በሰልፍ ሆነን እንጠባበቅ ጀመር። ጓዝ አልነበረንም። ምንም እንኳ 5 ወይም 6 ጫማ ለጥንቃቄ ያህል ራቅ ቢሉም እዚያ የቆሙት እስረኞች ለዘበኞቹ ፍጹም ደንታ ሳይኖራቸው ድምጾቻቸውን ከፍ በማድረግ ከኛ ጋር ያወሩ ነበር። አብዛኞቹ በኔ ኮንቬይ የመጡ ስለነበሩ የጓደኝነት ሰላምታ ሰጡኝ።
በቅዱስ ማርቲን አውቃቸው የነበሩ ሲዛራና ኤዛሪ የተባሉ ሁለት ኮርሲካዊ ወንበዴዎች የባህር ማጓጓዣ አገልግሎት ቀዛፊዎች መሆናቸውን ነገሩኝ። ከዚያም ከመታሰሬ በፊት ፈረንሳይ ውስጥ አውቀው የነበረው ቻፓር ብቅ አለ። ለዘበኞቹ ምንም ደንታ ሳይኖረው
ፓፒዮ፣ ፍጹም እንዳትሰጋ፣ በጓደኞች መተማመን ትችላለህ። በግዞት ወህኒ ቤት ምንም የሚጎድልብህ አይኖርም። ምን ፈረዱብህ?
2 ዓመት።
2 ዓመት መጥፎ አይደለም። ጊዜው ፈጥኖ ያልቅና ትመለሳለህ። ቆይተሃለህ። እዚህ ኑሮ ከባድ አይደለም።
አመሰግናለሁ ቻታል። ዴጋ ወዴት አለ?
በኮረብታው ላይ ጻፊ ነው። እንዴት እዚህ እንዳልተገኘ እኔም ገርሞኛል። መቼም ያላገኘ እንደሆነ ያዝናል።
ይህ በዚህ እንዳለ ጋልጋኒ ወደ እኔ መጣ። አንድ ዘበኛ ሊከለክለው ፈለገ። ግን ወንድሜን ሰላም ለማለት አትከለክለኝም በማለት ወደ ጎን አገለለውና ትከሻዬን አቅፎ በኔ ተማመን አለ።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።